እግዚአብሔር ዛሬም ይወዳችኋል። እግዚአብሔር አሁንም ይወዳችኋል። የሚወዳችሁ ቅድመ ሁኔታ ሳይኖር ይወዳችሁ። ሲወደን ባለራዕይነታችንን አይቶ አልወደደንም። ጨዋነታችንን አይቶ አልወደደንም። ጫት ከጎንጫችን ጥለን አይቶ አልወደደንም። ሲወደን እስቲ ኃጢአተኞች እያለን፣ አመፀኞች እያለን፣ የማይታዘዙ ልጆች እያለን፣ የቁጣ ልጆች እያለን እግዚአብሔር ወዶናል። ዛሬ ፍቅሩ አይለወጥም። አይለወጥም። ብዙ ሰዎች እንደዚህ ይመስላቸዋል። ትናንትና የወደደኝ እግዚአብሔር፣ ትናንትና ስጸልይ፣ ትናንትና ጨዋ ሆኜ እንደዚህ፣ አሁን ግን I don't think so. Let me tell you, still Jesus loves you። ትናንት የወደደኝ በእኔ ላይ ተመስርቶ አይደለም። ለዚህ ከወደደን ከትልቅ ፍቅሩ የተነሳ በበደላችንና በኃጢአታችን ሙታን ሳለን በክርስቶስ ኢየሱስ ጋር በነፃ ሕይወትን ሰጠን። That's the fatherhoodness of God። ያ የእግዚአብሔር አባት ነው። እግዚአብሔር በቀል አይደለም። እግዚአብሔር የሥጋ አባት አይደለም። አንዳንዶቻችሁ በእንጀራ አባት እጅ ስላደጋችሁ፣ ስለጨቆኗችሁ፣ ስለኮረኮሟችሁ፣ በልጅና በልጅ መሃል ስለለዩ people ብዙ ሰዎች even ቤተ ክርስቲያን መጥቶ እግዚአብሔር በእነሱና በነቢዩ መካከል ልዩነት የሚፈጥር ይመስላቸዋል። Let me tell you፣ እሱን በሚወድበት ልክ ተወደሃል። እሷን በሚወድበት ልክ ተወደሻል። የተወደድነው በአንድ ነገር ነው። እንዲያውም በልጁ ነው የተወደድኩት። ልጁን እስካልጠላ ድረስ አይጠላኝም። ልጁን እንደዚህ እስካላለ ድረስ አይለኝም። ልጁን እስካልገፋው ድረስ እግዚአብሔር አይገፋኝም። እንዲህ ሰርቀህ፣ እንዲህ ዋሽተህ፣ እንዲህ አሁንም እንበረከካል። ለምን? ይህ ከዚህ የማይል አባት አለ። አልሰማም የማይል አባት አለ። ስራዬን አይቶ ያልተቀበለኝ፣ ስራዬን አይቶ የማያባርረኝ፣ እንዲያው በጸጋ የተወደድኩ ነኝ። በጸጋ ወዶኛል። ከዚህ ጸጋ የሚከለክለኝ የለም። ጩኹና በሩ ተከፍቶልኛል በሉ። አይዘጋብኝ በሉ። ያስተማረውን ኤፌሶን ምዕራፍ 3 ላይ ጳውሎስ እንደዚህ አለ፣ ከእንግዲህ በኋላ አንድ መገለጥ እንድታገኙ ጸልያለሁ። በአብ ፊት እንበረከካለሁ። ስለ ሌላ ነገር አልጸልይም፣ ስለ አንድ ነገር ግን እጸልያለሁ። ምን ሲሉ እንደዚህ አላቸው፣ የእግዚአብሔር የፍቅሩ ጥልቀት፣ ስፋቱ፣ ከፍታው፣ ወርዱ እያለ ያለው አንተ እግዚአብሔር ምን ያህል እንደምትወድ አይደለም እየነገረ ያለው። ከፍታው ሊለካ በማይችል፣ ጥልቀቱ ሊነገር በማይችል ፍቅር እግዚአብሔር ወዶሃል። ለዚህ ነው ሮሜ መጣና ምዕራፍ 8 ላይ ጳውሎስ ከዚህ በኋላ ከክርስቶስ ፍቅር ማን ይለየን? ይካላል። ብዙ ሰዎች ያን ጥቅስ ሲያነቡ ሰዎች እግዚአብሔርን ስለሚወዱ መከራ ሲመጣ ጌታን እንደማይተው አድርገው ይሰብካሉ። ያ ክፍል እንደሱ እያለ አይደለም። እግዚአብሔር ስለሚወዳችሁ
የሆነ ነገር ፈልጎ አይደለም ታገለግለኛለህ የሚልህ፣ የሆነ ነገር ፈልጎ አይደለም ኢየሱስን የላከው። ኢየሱስ የመጣው የእግዚአብሔርን ፍቅር share ለማድረግ ነው። Come on ወገኖች፣ ጓደኞቻችሁ ውብዬ ብለው ሲደውሉ እኔ ናፍቄያቸው አይደለም። እየሰማችሁ ነው ወይ?
The only genuine love. ሃሌሉያ። እንደዚህ በሉት። አንዳንዶቻችሁ እርግጠኛ ሆኜ እነግራችኋለሁ፣ በሰው ክደት፣ በሰው ኩዴታ፣ በሰው ምናምን ልባችሁ ተሰብሮ እግዚአብሔር ይወዳችኋል ሲባል ድንጋይ ሆኗል ልባችሁ። እነግራችኋለሁ፣ no matter, still እግዚአብሔር ይወዳችኋል። ዛሬ ድምፅ ሰንጥቆ ልባችሁ ሲገባ እነግራችኋለሁ፣ እግዚአብሔር ይወዳችኋል። አንዳንዱ ሰው እንደዚህ ያስባል። መኪና የለኝም፣ ቤት የለኝም፣ ሚስት የለኝም፣ አሞኝ እንዴት ዝም አለ፣ እንደዚህ ለምን ሆኗል፣ እንደዚህ ሆኖ እንዴት እግዚአብሔር ይወዳል ትለኝ ጎናቸው አለ። እሱ መኖር ራሱ የመወደድ ምክንያት ነው። በቅዱስ በሕይወት መኖር ካላያቸው ብዙ ከአውሬዎች መጠበቅሽ። የትኛውም አባት በልጁ ላይ አይጨክንም። እግዚአብሔር ይወደኛል። የሚወድ አባት አለ። Without any precondition. አሜን ነው። ፍቅሩን መጥቶ ሲገልጥ የሆነ ነገር ከዛ ቀጥሎ ሊነግረኝ አይደለም። That's why ከቤተ ክርስቲያን ነቅለን ልናጠፋ የሚገባው አንዱ ጂኒ ይሄ ነው። ጮ የማይወጣ ግን በእውነት እውቀት የሚወጣ ጂኒ። እኔ እንደዛ ብየዋለሁ። ለምን ሰውን ባለ ጉዳይ አድርገነዋል። ፍቅር ተጋሪ አይደለም ያደረግነው። Okay፣ ሰው አሁን ምንድን ነው? የሆነ ዘንዶ ሲያባራ ነው church የምትመጣው። የሆነ ኪሷ ሲጎድል የሞላ ቀንስ ስካይ ላይ ነው የምትገኘው። Because people are looking for God, not his love. Okay፣ እግዚአብሔርን ፍቅሩን ፈልገው አይደለም የሚያመልኩት። እየሰማችሁ ነው ወይ? ወይም እዚህ ያላችሁ ከዚህ ንጹህ ናችሁ። እሺ፣ እኔ ያለሁበት ልናገር። ብዙ ሰው እኔ ያለሁበት ስፍራ ላይ የእግዚአብሔርን ፍቅር ፈልገው አይደለም church የሚመጣው። They are looking for deliverance. They are looking for healing. They are looking for money. They are looking for beautiful wife. አይደለም። አንዳንዱ ልጅ አልሰጠኝም፣ ከእግዚአብሔር ቤት ከቤት ንቅንቅ አልልም፣ ንቅንቅ አልልም። መዝሙሩ ከኋላ ምን አለ? ልጅ እስኪሰጠኝ ነው። ከሰጠሽ በኋላስ ባይሰጠኝስ?
ወገኖቼ፣ እውነተኛ ፍቅር በልጅ መቀበልና አለመቀበል ላይ ኢየሱስ ጌታ ነው። በመኪና መኖር አለመኖር ላይ ኢየሱስ ጌታ ነው። በሁኔታ መሳካት አለመሳካት ላይ የተመሰረተ አይደለም።
ይሄ ነው የእግዚአብሔር በእኛ ውስጥ ቤተ ክርስቲያን ውስጥ produce ሊያደርግ የሚፈልገው፣ ማምጣት የሚፈልገው። የእግዚአብሔር ሕዝብ በእግዚአብሔር ፍቅር እንዲተለተል ይፈልጋል።
ቤተ ክርስቲያን መጽሐፉን ደረት መጽሐፍ ቅዱሱን ደረቱ ላይ አድርጎ በቃ የሚመጣ ትውልድ ምን ነው የምትይው? እግዚአብሔር ርቦኛል፣ እግዚአብሔር ናፍቆኛል፣ መጸለይ ናፍቆኛል፣ ማምለክ ናፍቆኛል፣ ህልውናው ናፍቆኛል፣ ፊቱ ናፍቆኛል።
When we go to DNA center, your DNA is not in that child.
አንድ ነገር ልንገራችሁ፣ በክርስቶስ ኢየሱስ ከቃሉ በተወለድን ጊዜ ጴጥሮስ ከማይጠፋ ዘር ከእግዚአብሔር ቃል ተወልዳችኋል ስል የተወለድክበት ዘር ማርታ ሳታ ወንድሜ፣ የእግዚአብሔር አባትነት ለእኔ የመኪና ጉዳይ አይደለም። የተወለድኩበት አባትነትን ሳስብ የብር ጉዳይ አይደለም። እግዚአብሔር ዘሩን ሰጥቶኛል። His identity inside of me። የእግዚአብሔር identity እናንተ ውስጥ አለ። ሰዊ የሆነውን life የሰጣችሁ እግዚአብሔር አምጥቶ
ወገኖች፣ ቁሳቁስ ሙስጠፋ መኪና አለው። Don't talk about car።
ሌባ መኪና አለው። በተግቶ የሚሰራ መኪና አለው። መኪናን የሚያወርስ አባት አይደለም ያለኝ፣ ራሱን ያወረሰ አባት ነው። ራሱን የሰጠ ጩና እግዚአብሔር ራሱን ሰጥቶኛል። የእሱን ህይወት ለዚህ ሲናገር ህይወት እንዲሆንላችሁ እንዲበዛላችሁ መጣ። ሙታሳታ እስቲ ጩና የእግዚአብሔር ህይወት እኔ ውስጥ አለ በሉ እስቲ። የማይጠፋ ህይወት፣ የዘላለም ህይወት፣ የቅድስና ህይወት፣ የጽድቅ ህይወት።
ለዚህ ነው መጽሐፍ ቅዱስ ሁለተኛ ቆሮንቶስ ምዕራፍ 2 አንደኛ የዕብራውያን 2:11 ላይ ሲናገር እንደዚህ ይላል፣ የሚቀድሰውና የሚቀደሱት ከስንት ናቸው? ከአንድ ናቸው።
His holiness and your holiness is the same. His righteousness and your righteousness is the same. His seed and your seed is the same. His life and your life is the same. Come on, ከ religion box ውጡ። እኔ ወደ ኢየሱስ የመጣሁት መኪና ብቻ አስተኩሬ አይደለም። የመጣሁት ህይወት ፈልጌ መጥቻለሁ። የማን ህይወት? የማይጠፋ ህይወት። የማን ህይወት? የእግዚአብሔር ህይወት። አጋንንት የማይቋቋመው ህይወት፣ ኃጢአት የማያሸንፈው ህይወት፣ ዓለም የማያውቀው ህይወት።
ለዚህ ነው መጽሐፍ ቅዱስ ኢሳይያስ 54 ላይ ቁጥር 17 ላይ የባሪያዎቼ ርስት እኔ ነኝ ካለ በኋላ ጽድቃቸውን ከእኔ ዘንድ ነው። His righteousness is your righteousness። የእግዚአብሔር ጽድቅ በሉ እስኪ የኔ ጽድቅ ሆኗል። ምን ማለት መሰለህ? እግዚአብሔር ያለው ህይወት አንተ አለ። አንተ ወደ ጴንጤ እጅን አንስተህ ዓለምን ክጃለሁ ብለህ ምን የሆነ ቤት አይደለም የቀየርከው፣ የቀየርከው ህይወት ነው የቀየርከው።
Your life is totally completely changed. You are ማንም በክርስቶስ ቢሆን አዲስ ፍጥረት ነው። All the stuff is gone. You are brand new.
አንተ ሃይማኖት አይደለም የቀየርከው።
አንተ ሃይማኖት አይደለም የወረስከው፣ የወረስከው የሰማይ ህይወት ነው። አጋንንት የማይቋቋመው ህይወት፣ በምንም የማይገኝ ህይወት፣ ዓለምን እያሸነፈ የሚኖር ህይወት፣ የሚገዛ ህይወት፣ የጽድቅ ህይወት፣ የክብር ህይወት፣ የገዥነት ህይወት። ኢየሱስ ጌታ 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 ጌታ።
Come out ከ religion box። ወደ ክርስቶስ የመጣው የሃይማኖት ድርጅት ለመውረስ አይደለም። እየሰማችሁ ነው። ከሃይማኖት ድርጅት ያለፈ፣ ከቁስ ያለፈ ህይወት ለመካፈል መጥቼ ነው። ህይወትን በክርስቶስ አግኝቻለሁ። በአብ ለዚህ ነው ዮሐንስ ሲናገር አንደኛ ዮሐንስ ላይ ስለ አንድ ነገር ወንጌል እንነግራችኋለን። ከአባት ጋር ህብረት አለን፣ ከልጁም ከኢየሱስ ጋር ህብረት አለን። እናንተም ይሄ ህብረት እንዲኖራችሁ ወንጌል እንሰብካለን። ምን አይነት ህብረት? አባቴ ጋር ያለው ህይወት እኔ ጋር አለ አለ ጴጥሮስ። እናንተም ጋር እንዲኖር ወንጌል ወገኖች፣ ሰዎችን ወንጌል የምንነግራቸው ህይወት እንዲካፈሉ ነው። የሰማይ ህይወት፣ የማይሸነፍ ህይወት፣ የሚገዛ ህይወት። ኢየሱስ ጌታ ነው።
የእግዚአብሔር ዘር እኔ ውስጥ አለ በሉ እስኪ። ስለዚህ እኔ የማደጎ ልጅ አይደለም። I'm not adopted child of, I'm born from God. I have the same life of God. እግዚአብሔር ያለው አይነት ቅድስና አለ። እግዚአብሔር ያለው አይነት ጽድቅ አለ። ሰርቼ ግን አላመጣሁትም።
ነው ሮሜ ምዕራፍ 5 ላይ ጳውሎስ ይነግራቸው ይህ ህይወት አላቸው በጸጋና በጽድቅ ምን የሚያደርግ ነው? የሚገዛ ህይወት ነው። That's why አንደኛ ዮሐንስ ምዕራፍ 5 ቁጥር 4 ላይ ዓለምን የሚያሸንፉ እነማን ናቸው? ከእግዚአብሔር born የሆኑ። ቴዎሎጂ ስለተማርክ አይደለም ዓለም የምታሸንፈው፣ ስለተወለድክ ነው። ጎናቸው አንድ ሰው ጂኒ የሚፈራ በሉት። የጸሎት style ስላወቅክ አይደለም፣ ከእግዚአብሔር ስለተወለድክ ነው። አንድ ነገር ዛሬ እወቁና ውጡ። በምንም አይነት ሁኔታ ውስጥ እናንተ ውስጥ የእግዚአብሔር ዘር አለ።
እናንተ ውስጥ የእግዚአብሔር ህይወት አለ። የሚገዛ ህይወት አለ። በክብር የተሞላ ህይወት አለ። ወገኖች፣ አሸናፊ ህይወት አለ። እናንተ ጸጉር እያከከ ጠውልጎ የሚሄድ ጴንጤ አይደላችሁ። ከእግዚአብሔር የተወለደ የገዥነት መንፈስ አለባችሁ። ኢየሱስ እንደኖረ የምትኖሩ፣ ኢየሱስ እንደገዛ የምትገዙ፣ ኢየሱስ እንደተመላለሰ የምትመላለሱ የእግዚአብሔር ዘር የታለ? አንተና እኔ ውስጥ አለ።
ከዚህ ዘር የተነሳ ሴጣን ይፈራኛል። ሲያይ ይላል፣ እዋይ ይላል። Why ስትሉ ስለ ጾምኩ አይደለም፣ ዘሩ በእኔ ውስጥ አለ። Let me tell you፣ ከእንግዲህ በኋላ አለ ጳውሎስ አንደኛ ቆሮንቶስ ምዕራፍ ሁለተኛ ቆሮንቶስ 5:15 እና 16 ላይ ሰውን ሁሉ እንደ ድሮ ማወቅ ማየት አቁሜያለሁ። I don't wanna know nobody። ማንንም እንደዚህ ማወቅ አልፈልግም። ከእንግዲህ በኋላ የማውቀውን ሰው ሁሉ በማን ነው የማውቀው? በክርስቶስ ነው። በክርስቶስ ስታውቅ ጎን ያለውን ሰው ስንት ሺህ ያለው፣ ምን አይነት መኪና ይነዳል፣ አፍንጫዋ ሰካካ ነው፣ ወገቧ 8 ቁጥር ነው ብለህ አይደለም የምታየው። እቺ ሴት እኮ የእግዚአብሔር ዘር ውስጥ አለ። የእግዚአብሔር ህይወት ውስጥ አለ። የመለኮት ህይወት ውስጥ አለ። የእግዚአብሔር ልጅ እኮ ነው። የእግዚአብሔር ውበት እኮ ነው። የእግዚአብሔር ዲኤንኤ ውስጥ አለ። Let me tell you፣ ዘፍጥረት 1 ላይ እኮ እግዚአብሔር ሰው ሲፈጥር human ሰው ይፈጥራል። ሰውን በመልካችን እንደ ምሳሌያችን እንፍጠር ሲል He's created። እግዚአብሔር ይመስገን። የፈጠረው ሰው የእግዚአብሔር መልክና የእግዚአብሔር ምሳሌ ያለበት ሰው። አሜን ነው ወይ? ጩኹና ሃይማኖተኛ አይደለሁም። የእግዚአብሔር ልጅ ነኝ። የእግዚአብሔር ህይወት፣ የእግዚአብሔር ዘር እኔ ውስጥ አለ። ይህ ዘር በሉ እስኪ የማይጠፋ ዘር ነው። አርፌ እኖራለሁ በሉ እስኪ። ጎናችሁ ያለው ሰው አትጠፋምና እረፍ በሉት። አንዳንድ ሰው ጌታ ተቀበል ሲኦል እገባ ይሆን አልገባ፣ እጠፋ ይሆን አልጠፋም፣ እንዲህ እያለ ቃዠ። ምንም አትጠፋም። የእግዚአብሔር ዘር አንተ ውስጥ አለ። የእግዚአብሔር ዘር አንቺ ውስጥ አለ። You have the life of God. You have the nature of God. You have the ኢየሱስ ክርስቶስ ጌታ። ወገኖች፣ አንድ ነገር ልንገራችሁ። ይሄ ማንነታችን ሲገባ ከእንግዲህ በኋላ እንደ ንስር እንጂ እንደ ዶሮ መኖር እናቆማለን። You start walking like as a lion. ጻድቅ እንደ አንበሳ በከተማ መካከል ይመላለሳል። ኪስ አይደለም የሚያመላልስ፣ ዶላር አይደለም፣ ራንድ አይደለም፣ ድርሃም አይደለም። እንደ አንበሳ የሚያመላልሰኝ የእግዚአብሔር ልጅ መሆኔ ብቻ ነው። ወገኖቼ፣ ሌላ የሚያኮራኝ ነገር የለኝም። አንድ ግን የሚያኮራኝ፣ ከማንም በታች እንዳልሆንኩ የሚያሳየኝ አንድ ነገር እኔ ውስጥ አለ። የእግዚአብሔር ልጅ ነኝ። ማንም አይወስድብኝም። የእግዚአብሔር ልጅ ነኝ። ወገኖች፣ አንዳንድ ሰዎች ፓስተር፣ prophet፣ apostle በሚል ማንነታቸውን አሳንሰው ያሉ ወገኖቼ፣ ልጅነታችሁ ከነቢይነት ይበልጣል። ልጅነታችሁ ከሐዋርያነት ይበልጣል። እናንተ ከእግዚአብሔር ተወልዳችኋል።
ሚኒስትርነት ያልፋል። ከቢሊዮነርነት ያልፋል። ከዶክተርነት ያልፋል። ወገኖች፣ እኔ ዲግሪ የተማርኩ፣ ማስትሬት የተማርኩ፣ ብዙ ዲፕሎማ የጨረጨ፣ አሁን ዶክተሬት ልጨርስ ያለው ሰው፣ ይሄ ሁሉ ግን ከልጅነት አይበልጥም። የልጅነት ክብር ከዶክተሬት በልጧል። የልጅነት ክብር ከየትኛውም ቢሊዮነርነት ይበልጣል። በማንም ፊት ጸጉሬን እያከኩ አላወራም። በማንም ፊት አንገቴን አልደፋም።
ቁሙ እዛው ባላችሁበት። እጅን ጨፍንና በመንፈስ የእብደት መንፈስ በኢየሱስ ስም ለቀህ እንድትሄድ አዛለሁ።
ስንት ዓመት? ስንት ዓመት? ስንት ዓመት ዘመኗን በላ? ስንት ዓመት ዕድሜዋን በላ? ትዳሯ ለምን አደረገ? አበላሸው። ሌላ ስራዋ ይላል። አግብቻታለሁ ይላል። ማንም እንዲያገባት ሚስት ናት። አግብታታል፣ አግብታታል። ያንተ ሚስት ናት። ያንተ ሚስት ዛሬ አፋታው፣ በኢየሱስ ስም አፋታው። እንዳታገባ ያደረግህ አንተ ነህ። ያንተ አገባት፣ ቀለበት አደረግላት፣ አሰርካት፣ ማህፀኗን ያዝክ፣ ማህፀኗን ሁሉ ነው የያዘው። ዛሬስ አልባ ያደረግ ኤልታ ካስታዲ በስሟ የተደገምክ፣ በጸጉሯ የተደገምክ፣ በሕይወቷ የተደገምክ፣ ሚስት አድርገህ የኖርክ ኢየሱስ መጣ። በላውን ኪዳንን አፍርስ። አውጣ ቀለበትን። አንድ ሳትቀሩ ሕይወቷን፣ በረከቷን፣ ትዳሯን ለቀህ ወደ ጥልቅ የእሳት ባህር
ትዳራችሁ፣ በረከታችሁ፣ ሕይወታችሁ ዛሬ ግን ሚስቴ ናት ያለ እንዳታገቢ፣ ፍሬ እንዳታፈሪ ያደረገ የዘንዶ አናት በኢየሱስ ስም ተቆረጠ። ከዚህ ቀን ጀምሮ በስራ ትባረካለሽ፣ በትዳር ትባረካለሽ፣ በቤተሰብሽ ውስጥ ብርሃን ገባ። Holy Ghost, Holy Ghost. አሳጅ ኃይለኛ ኢየሱስ እንጂ አንተ አይደለም። የማዝህ ታዘዝ። አሁን ትናገራለህ። በል የማዝህ ታዘዝ። ዛሬ ጀምሮ፣ ዛሬ ጀምሮ ሕይወቷ፣ ዘመኗ፣ አእምሯ፣ በረከቷ፣ ዘር ማንዘሯ ለቀህ ኪዳኔን አፍርሼ ላልመለስ ሶስት ጊዜ ጮኬ ወደ ጥልቅ የእሳት ባህር፣ የእሳት ባህር፣ የእሳት ባህር